ጤና ይስጥልኝ። የዛሬው ርዕሳችን የቆሙ እንዳያስቆሙን የሚል ነው። ምን ለማለት ነው? የቆሙ እንዳያስቆሙን ወይ የቆሙ እንዳያስቆሟችሁ። በ life ኣችሁ ውስጥ በተለያየ ቦታ ላይ የቆሙ ሰዎች አሉ። ከእነዚህ ሰዎች ጋር የምናደርገው ግንኙነት፣ ከእነዚህ ሰዎች ጋር የምናደርገው ተግባቦት ብዙውን ጊዜ negative ወይ ደግሞ አፍራሽ ጎንም አለው። ለምን? ቆሞ ከሆነ የእኛን መንቀሳቀስ አይወዱም። የቆሙ ሰዎች የእኛን መንቀሳቀስ፣ የእኛን መስራት፣ የእኛን ማደግ አይፈልጉም። ለምን? እንደነሱ እንድንቆም ነው የሚፈልጉት። የቆሙ ሰዎች የሰዎች ራዕይ፣ የሰዎች ህልም አያስደስታቸውም። ሁሉም ሰው እንደነሱ አንድ comfort zone ውስጥ፣ circle ውስጥ ቁጭ እንዲል ነው የሚፈልጉት። አጋጥሟችሁ ሊሆን ይችላል። በጣም የምትቀርቡት ሰው ሊሆን ይችላል። የቆሙት እንዳያስቆሙን መጠንቀቅ አለብን። ለምን? ከቆሙት ጋር መቆም የለብንም። ሁላችንም የራሳችን ራዕይ አለን፣ የራሳችን ፕላን፣ የራሳችን ግብ አለን። ወደዛ ስንሄድ ሁል ጊዜም እንደማሰብ ያለብን ሰዎች ስለቆሙ እኔም እቆማለሁ፣ ሰዎች ስለወደቁ እኔም እወድቃለሁ እያልኩ ማሰብ ከሆነ ወደ ግባችን መሄድ አንችልም በጭራሽ። ብዙ ጊዜ ሰው የሚያስቆመው የሚገርማችሁ የቆሙ ሰዎች ናቸው የሚያስቆሙት። እነሱን ያዳምጥና ልክ ናቸው፣ በቃ አይ አያዋጣም ይሄ ነገር ብሎ ያቆማል። የቆሙት ስራቸው ሰውን ማስቆም ነው። የቆሙት ስራቸው እንቅፋት መሆን ነው። የቆሙት ስራቸው ያንተን እርምጃ ማደናቀፍ ነው። Sorry to say this፣ ግን ይሄ ነገር አለ፣ በህይወታችን ውስጥ ያጋጥመናል፣ አለ። ምንም ማድረግ አይቻልም። እኛ ግን ማድረግ የሚገባ ምንድን ነው? የቆሙት እንዳያስቆሙን ማሰብ ማስተዋል አለብን። አንድ ሰው የቆመበት የራሱ ምክንያት ይኖረዋል። ቆሞ እኮ መስመሩን ይዞ ጥጉን ይዞ ቢቆም ጥሩ ነበረ። ብዙ ሰው ግን እንደዛ አይደለም። እሱ ስለቆመ ያንተ መንቀሳቀስ አያስደስተውም። አንተ እንድትቆም ከፊት ይቆማል፣ ያደናቅፋል። ወይ የሆነ negative ነገር በመስጠት በማስፈራራት ሊሆን ይችላል። ይሄ እኮ ጥሩ አይደለም፣ negative information ይሰጠናል። ያን ጊዜ በቃ እንፈራለን እንጂ ጓደኛዬ እኮ እንደዚህ አለኝ፣ እገሌ እኮ እንደዚህ አለኝ። ለምን? የቆመ ነው እሱ። በራሱ የራሱ ህልም፣ የራሱ ራዕይ፣ የራሱ እንቅስቃሴ ከሌለው ስራው ነው የሚሆነው ቆሞ የሰዎችን ራዕይ ማደናቀፍ፣ የሰዎችን ወደ ግባቸው እንዳይሄዱ ማቆም። ለምን? ብቻውን የሆነ ስለሚመስለው፣ ብቻውን ይቀር ስለሚመስለው ነው። ብዙ የቆሙ ሰዎች አሉ፣ ሰዎችን ለማስቆም የሚሞክሩ። እነዚህ መሻገር መቻል፣ አስተሳሰባችንን መቀየር፣ ከሰው የምንወስደው ነገር እንወቅ። የሚጠቅመን የሚገነባን ነገር እንውሰድ። የማይጠቅመንና መንገድ ላይ ቆሞ የሚያደናቅፈንን ግን እሱን እየሰማን አዎ ልክ ናችሁ፣ ልክ ነው እያልን ከምንፈልገው ደስታ፣ ከምንፈልገው ስኬት፣ ከምንፈልገው ግብ ወደኋላ እንዳንል፣ የቆሙ እንዳያስቆሙ በደንብ አስቡ። ብዙ በአካባቢያችን ይኖራሉ፣ እንደዚህ አይነት ሰዎች ያጋጥሙናል በተለያየ ቦታ። እናንተ ራዕያችሁን ሰፋ አድርጋችሁ፣ አስተሳሰባችሁን ክፍት አድርጋችሁ ለማደግ ስትሞክሩ ከዚህም ከዚህም ሊያስቆሟችሁ የሚሞክሩ ብዙ ሰዎች አሉ፣ መዓት ሰዎች አሉ። እኔ እያልኩ ያለሁት እነዚህ ሰዎች ጠላት እንሆን አይደለም። እነዚህ ሰዎች ግን በህይወታችን ውስጥ አይጠቅሙንም ነው፣ እንወቅ። ማንም የማንም ጠላት መሆን የለበትም። ግን ከማን ጋር ምን ማድረግ እንደሚገባን፣ የት መሄድ እንደሚገባን፣ ከማን ነው ምክር የምንሰማው? ከቆመ ሰው ነው። የቆመ ሰው ከሆነ ምክር የምሰማው ቆም ያለው መቆምን ነው የሚያስተምረኝ። በቃ እረፍ ከዚህ አትሂድ ነው የሚለኝ። አብረው ከሚሰሩ፣ ራዕያችን ከሚደግፉ፣ ወደፊት እንድንሄድ ከፍ እንድንል ከሚጎቱን፣ ወደ ላይ ከሚስቡን፣ አብረው ከሚሰሩ፣ በ team መንፈስ ከሚያምኑ፣ አብረው ተባብሮ ማደግ ከሚፈልጉ ሰዎች ጋር እንሁን። ዓላማችን ራዕያችን ከሚረዱ ሰዎች ጋር እንሁን። ካልሆነ ግን በየቦታው ብዙ የቆሙ ሰዎች አሉ፣ ሌሎችን ለማስቆም የተዘጋጁ። እዛ ውስጥ እንዳንገባ፣ የቆሙ እንዳያስቆሙን ልብ እንበል። ራሳችንን እንጠይቅ። እኛ የቆሙ ሰዎች አይደለንም። እኛ ህይወት አለን፣ እኔ ህይወት አለኝ፣ እኔ ዓላማ አለኝ፣ እኔ የምደርስበት ቦታ አለን ብለን እያንዳንዱ ግለሰብ በራሱ ማሰብ አለበት እንጂ በቆሙ ሰዎች የሚያስብ ከሆነ ነገ እኔም ሄዶ ቆሟል፣ አይ እኔም እቆማለሁ የሚል ከሆነ የራሱን አቅም potential መጠቀም የማይችል ሰው፣ በሰዎች ምክር የሚሰማ ሰው ተደነቃቅፎ የቆሙ ሰዎች ያስቆሙታል። ራዕያችን ከነዚህ የቆሙ ሰዎች በላይ መሄድ አለበት። እቅዳችን ከነዚህ የቆሙ ሰዎች በላይ መሄድ አለበት። የቆሙ ሰዎች እንዲያስቆሙን አንፍቀድ። በራሳችን እንመን፣ እቅዳችንን እንወቅ፣ አቅጣጫችንን እንወቅ። ወደምንፈልገው ቦታ ለመሄድ በቂ መረጃ ይዘን እንነሳ። ሌላው በሂደት እንማረዋለን። ለምን? ሁሉንም አውቆ መጀመር ስለማይቻል ህይወት ላይ ማለት ነው። እየሄድን የምንማራቸው ነገሮች አሉ። ስለዚህ ሁላችንም ልብ ማለት ያለብን ምንድን ነው? የቆሙ እንዳያስቆሙን እንወቅ፣ እናስተውል፣ እንንቃ። ይሄንን ካደረግን ወደምንፈልገው ግብ፣ ወደምንፈልገው አቅጣጫ እየሄድን ብንወድቅም ተነስተን እየተማርን ወደምንፈልገው ቦታ መድረስ ይቻላል። ከህይወታችን እንማራለን፣ ከሰዎች እንማራለን። ግን በምንም መንገድ የቆሙ ሰዎች እንዲያስቆሙን አንፍቀድ። የዛሬ ሀሳብ ይሄ ነው። አመሰግናለሁ።